ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ዛሬ ኢንሻአላህ ጁሙዓ ነው። እስኪ በዚክር እንተዋወስ ማለት ነው። አህባቢ ሰለው ዐላ ነቢይ፣ አላሁመ ሶሊ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። ዚክርና ጥቅሞቹ፣ አላህን ማስታወስ ያለው ጥቅምና ትሩፋት። አላህን ማስታወስ ነፍስያና ሸይጧን ላይ ድል መቀዳጃ ትልቅ በር ነው። ወደ አላህ ሱብሓነ ወተዓላ መዳረሻ መንገድ ነው። አላህ ሱብሓነ ወተዓላ የዚክርን በር የከፈተለት ሰው የሁሉንም የኸይር በሮች አግኝቷል። የዚክር በር የተዘጋበት ሰው የኸይር በሮች ተዘግተውበታል። ዚክርን አላህ ሱብሓነ ወተዓላ ያገራለት ሰው ኢባዳዎች ሁሉ ይገሩለታል። ዚክር የከበደው ሰው፣ ከዚክር የሰነፈ ሰው ከኢባዳዎችም ይሰንፋል። ዚክርን ማብዛት ሸይጧንን ከሰው ልጆች ያርቃል። አላህ ሱብሓነ ወተዓላ ያስደስታል፣ የዱንያንም ጭንቀት ያስወግዳል። በልብ ውስጥ ደስታን ይፈጥራል። የደረቁ ልቦችንም ያረጥባል። ብዙ ወንጀሎችን ያራግፋል። ብቸኝነትን ያስወግዳል። ከአላህ ሱብሓነ ወተዓላ ቅጣትም ይጠብቃል። እንዲሁም ዚክር የሚያበዛ ሰው ከሙናፊቅነት ይድናል። ከቂያማ ቀን ከመጸጸትና ከመቆጨት ይድናል። ጀነት ላይ የሰው ልጆች አትክልትና ፍራፍሬ የሚገኙትን በአዱንያ በሚያደርጉት ዚክር ልክ ነው። የህሊና እረፍትን ይሰጣል። የአላህ ረሕመት ይወርድበታል። መላኢኮች ዙሪያውን ይከቡታል። በአዱንያ ዚክር ለሚያበዛ ሰው አላህ ግንባሩ ላይ ኑርን ይሰጠዋል። ቀብር ጨለማ ቤት ላይ አላህ ብርሃንን ይፈጥርለታል። የቂያማ ቀን በአዱንያ ያደረገው የነበረው ዚክር ሲራጥን በሰላም እንዲሻገር ያደርገዋል። ፊቱም ያበራል። ለዚህም ነው አላህ ሱብሓነሁ ወተዓላ የሰው ልጆች ዚክርን እንዲያበዙ በተለያየ የቁርአን አያዎች አዟል። ረሱል ሰለላሁ ዐለይሂ ወሰለም በብዙ ሀዲሶች ዚክርን ማብዛት እንዳለብን ገልጸዋል። ዚክር የሚያበዙ ሰዎች የሚያገኙትን ትሩፋት ጠቅሰዋል። አላህ ሱብሓነሁ ወተዓላ ሱረቱል አሕዛብ ከገጽ 41 እስከ 42 አያ ላይ እናንተ ያመናችሁ ሰዎች ሆይ፣ አላህ ሱብሓነ ወተዓላ ብዙ ማውሳትን አስታውሱት፣ ጠዋትና ማታም አጥሩት ይላል። አላህ ሱብሓነ ወተዓላ በሌላ የቁርአን አያ የእሱን ትክክለኛ ባሮች መገለጫ ሲገልጽ እነዚያ ያመኑ አላህን በማስታወሳቸው ልባቸው ይረጋጋል። የሰው ልጆች ሆይ፣ አላህን በማስታወስ የልብ ሰላምና እርጋታ ያገኛል ብሏል። በሌላኛው የቁርአን አያ አስታውሱኝ አስታውሳችኋለሁ ብሏል። ሀጅ ስርዓት ላይ ኢባዳችሁን ስትጨርሱ አላህ ሱብሓነ ወተዓላ አስታውሱ። ቤተሰቦቻችሁንና ዘመዶቻችሁንም ከምታስታውሱት የበለጠ ይላል። አላህ ሱብሓነ ወተዓላ በብዛት አስታውሱት፣ እነሆ ይሄን ያደረጋችሁ እንደሆነ ትድናላችሁ ይላል። በተለያዩ የቁርአን አያዎች ላይ የዚክርን ጥቅሞች አላህ ገልጿል። አብዱላህ ኢብኑ አባስ ረዲየላሁ አንሁ የሚከተለውን ብለዋል። አላህ ሱብሓነሁ ወተዓላ ባሮቹ ላይ ማንኛውንም አይነት ኢባዳ አልደነገገም። ኢባዳው በግልጽ በውል የሚታወቅ ገደብና መጠን ቢያደርግለት እንጂ። ይህን ኢባዳ የታዘዘው እና የተደነገገላቸው ሰዎችን ኡዙር ባላቸው ሰዓት ይህን ኢባዳ ቢተውት ምንም ችግር የለውም። ዚክር ሲቀር ዚክርን በተመለከተ ይህን ያክል ብቻ ዚክር አደረጉ ብሎ አላህ አልገደበውም። እንዲሁ ዚክርን መተውም አላህ ሱብሓነሁ ወተዓላ ለማንም አልፈቀደም። አእምሮውን የሳተ ራሱን መቆጣጠር ያቃተው ሰው ካልሆነ በስተቀር ዚክርን ለመተው አላህ ለማንም ኡዙር አልሰጠም። እንደዚሁ ዚክርንም በዚህ ሰዓት ብሎ በሉ ብሎ አላህ አልገደባቸውም። በወቅት የተገደቡ ዚክሮች ቢኖሩም በዛ ወቅት እነዚህ ዚክሮች መባል አለባቸው፣ በዚህ ሰዓት ቢባሉ ይመረጣል በማለት ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ካልሆነ በስተቀር እንጂ ከዚህ ሰዓት ውጪ አላህን ማስታወስ አይቻልም ማለት አይደለም። ቆማችሁም አላህን አስታውሱ፣ ተቀምጣችሁም ተኝታችሁም አላህን አስታውሱ። ቀንም ሌትም ባህርም ሆናችሁ የብስ ላይ አላህን አስታውሱ። ሀገርም ሆነ መንገድ ላይ በድንጋጤም ሆነ በደስታ በህመምም ሆነ በጤንነት ጊዜም አላህን አስታውሱ። በገሃድም በሚስጥርም በየትኛውም ቦታና ሁኔታ ላይ ብትሆኑ እንደ ሽንት ቤት አይነት ቦታዎች ሲቀሩ ማለት ነው። ጠዋትና ማታ አላህን አጥሩት ብለው ከላይ የተጠቀሰውን ያደረጋችሁ እንደሆነ አላህና መላኢኮች በእናንተ ላይ ሰለዋትን ያወርዳሉ። አላህ ይቅር ይላቸዋል፣ መላኢኮችም ለእናንተ ምህረትን ይጠይቃሉ። የኢብኑ አባስ ንግግር እዚህ አበቃ። በሌላም ንግግራቸው የሚከተለውም ብለዋል። በብዛት አላህን የሚያስታውሱ ወንዶችና ሴቶች ማለት ከፈርድ ሶላት በኋላ አላህን የሚያስታውሱ፣ ጠዋትም ከሰዓትም ማታም አላህን የሚያስታውሱ፣ ሲተኙም እንዲሁም እንቅልፍ ላይ ሆኖም በባነኑ ቁጥር አላህን የሚያስታውሱ፣ ከቤትም በወጡ ቁጥር አላህን ያስታውሱ። ይህን ያደርጉ እንደሆነ አላህን በብዛት ከሚያስታውሱ ሰዎች ይመደባሉ። ይህን ያደረጉ ሴቶችና ወንዶች ምህረትና ትልቅ አጅርን አዘጋጅቶላቸዋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ በዘገቡት ሐዲስ ሙፍሪዶች ቀደም ሲሉ አንቱ የአላህ መልእክተኛ ሙፍሪዶች ማን ናቸው ተብለው ሲጠየቁ በብዛት አላህን የሚያስታውሱ ወንዶችና ሴቶች ናቸው ብለዋል። ዚክር በምላስ ብቻ የሚባል አይደለም። በገሃድ ሰዎች ጋር በሚኮንበት ሰዓት ብቻ የሚባል አይደለም። እውነተኛ ዚክር የለመደ ሰው፣ የዚክር ጣዕም ያወቀ ሰው ሁሌም አላህን ያስታውሳል። በሌሊት ክፍለ ጊዜ አንድ ባል ተነስቶ ሚስቱን ቀስቅሶ ወይም እሷ ተነስታ ባሏን ቀስቅሳ ቢያንስ ሁለት ረክዓ ሶላት የሰገዱ እንደሆነ በብዛት አላህን ከሚያስታውሱት ሰዎች ይመደባሉ። እንደዛ አይነት ሰዎችን አላህ ምህረትን አዘጋጅቶላቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም ሁኔታ ስንመለከት እናታችን አይሻ ረዲየላሁ አንሃ ሁሌም አላህን በሁሉም ሁኔታ ላይ ያስታውሱ ነበር ትላለች። አቡ ሁረይራ ባስተላለፉት ሐዲስ ሶስት ሰዎችን አላህ ዱዓቸውን አይመልስም ይላሉ። ከእነዚህም መካከል አላህን በብዛት የሚያስታውሱ ሰዎችን ጠቅሷል። የአላህ ባሪያ ሱብሓን አላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ ወላሁ አክበር እያለ እንደሆነ አላህ ዱዓውን እንደሚቀበለው ነብዩ ተናግረዋል። አንድ ግለሰብ አስተምረኝ፣ ጥሩ ነገር ንገረኝ ብሎ ወደ ነብዩ ዘንድ ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ ወላሁ አክበር በል አሉት። ከዚያም የተወሰነ ብሎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ እነዚህ ለጌታዬ ናቸው፣ አላህን ማጥራት ነው ለእኔስ ብሏቸው ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስትል አላህ እውነቱን ነው ይላል፣ አልሐምዱሊላህ አልሐምዱሊላህ ስትል እውነቱን ነው ይላል። ላኢላሃ ኢላላህ ስትል እውነቱን ነው ይላል። አላሁ አክበር ስትል እውነቱን ነው ይላል። ይህን ሁሉ አላህን አጥርተህ የለመንከው እንደሆነ የለመንከው ነገር አያሳፍርህም። ሁሌም እሱን የምታሞግስ ከሆነ ያንተን ሀጃ ስትጠይቀው መልስ ይሰጥሃል በማለት ተናግረዋል። አቡ ደርዳ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከስራዎች ሁሉ በላጩ የሆነ ስራ በአላህ ዘንድ ማዕረጋችሁን ከፍ የሚያደርግ ተወዳጅ የሆነ እንደዚሁ ወርቅና ብር ሰደቃ ከመስጠትና ከጠላታችሁ ጋር ፊት ለፊት ከመፋለም የሚበልጥ ስራ ልንገራችሁን? አሉ። አዎን ሲሏቸው አላህን ሱብሓነ ወተዓላ ማስታወስ ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላኛው ሐዲስ ጌታዬን የሚያስታውስ እና የማያስታውስ ሰው ምሳሌው እንደሞተና በህይወት እንዳለ ሰው ነው ይላሉ። አላህን የሚያስታውስ በህይወት እንዳለ ሰው ነው፣ የሞተ ማለት ደግሞ አላህን የማያስታውስ ነው ብለዋል። ዚክር ማለት አላህን መፍራትና ማስታወስ ነው። ዚክር ከተውሂድ ይጀምራል። አላህን የሚያስታውስ ሰው የአላህ ሱብሓነሁ ወተዓላ ብቸኝነት ሊያውቅና ከሁሉም ጉድለት ሊጠራው ይገባል። ሱብሓነላህ፣ ላኢላሃ ኢላላህ እያለ በአላህ ላይ የሚያጋራ ከሆነ ጥቅም የለውም። አላህን ማስታወስ በምላስ ብቻ መሆን የለበትም፣ በልብም በቀልብም ሊሆን ይገባል። አላህን ከሚፈሩና ከሚያስታውሱት የአላህ ባሪያዎች ያድርገን። አላሁመ አሚን። አላህን መፍራት ኸውፍ ሚነላህ የኢባዳ ፍሬና አላማውም ጭምር ነው። ተቅዋ አላህን መፍራት በአንድ ሰውና በአላህ ቁጣ መካከል የሚኖሩ መካከለኛ ነው። ይህ እንዲሆን የሚያደርገው ደግሞ ትክክለኛ የአላህ ፍራቻ ነው። እናንተ ሰዎች ሆይ ጌታችሁን ፍሩ። ወላጆችም ከልጁ በምንም የማይጠቅምበትን ተወላጅም እርሱ ወላጅን በምንም ጠቃሚ የማይሆንበት ቀን ፍሩ። የአላህ ቀጠሮ እውነት ነውና ቅርቢቱም ሕይወት አትሸንግላችሁ። በአላህም መታገስ አታላዩ ሰይጣን አያታላችሁ። ሱረቱል ሉቅማን ገጽ 31 ቁጥር 33። ቁርአንም ሆነ ሀዲሶች በማስጠንቀቂያ እንዲሁም ስለ ዕለተ ቅያማና ስለ ሁኔታዎቿ በሚተረኩ አንቀጾች የተሞሉ ናቸው። ከእነርሱ ሌላ ያሻችሁትን ተገዙ። ከሳሪዎች ማለት እነዚያ በትንሳኤ ቀን ነፍሶቻቸውንና ቤተሰቦቻቸውን ያከሰሩ ናቸው። ንቁ፣ ይህ እርሱ ግልጽ ከሳራ ነው በላቸው። ለእነርሱ ከበላያቸው ከእሳት የሆኑ ድርብርብ ጥላዎች አሏቸው፣ ከበታቻቸው ጥላዎች አለላቸው። ይህ አላህ ባሮቹን እንዲጠነቀቁ በእርሱ ያስፈራራበታል። ባሮቼ ሆይ ስለዚህ ፍሩኝ። ሱረቱል ዙመር ገጽ 31 ከቁጥር 15 እስከ 16። ረሱል ሰለላሁ ዐለይሂ ወሰለም መጨረሻችንን እንዳያስጠላ እንዲህ ያስጠነቅቁናል። ከሱ ውጪ ሌላ ጌታ የሌለ በሆነው አላህ ይሁንብኝ። አንድኛችሁ የጀነት ሰዎችን ስራ ይሰራና ለሞተ አንድ ክንድ ያህል ሲቀረው የተደነገገው ይቀድመዋል። ከዚያም የእሳት ሰዎችን ስራ ይሰራና እሳት ይገባል። አንድኛችሁ የእሳት ሰዎችን ስራ እየሰራ ይቆይና ለመሞት አንድ ክንድ ሲቀረው የጀነት ሰዎችን ስራ ይሰራና ጀነት ይገባል። ቡሃሪና ሙስሊም። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በአላህ ይሁንብኝ የማውቀውን ብታውቁ ኑሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር። አንዳችሁም በአልጋ ላይ ጨዋታ ደስተኛ አይሆንም ነበር። ከዚህ ይልቅ ወደ ሜዳዎች ወጥታችሁ ወደ አላህ አቤት ትሉ ነበር። ትርሚዚ። በሌላ ዘገባ ሁድና አምሳያዎቹ አሸበቱኝ። ተርሚዚ። እንዲሁም እንደ ቀብር ያለ አስደንጋጭ ቦታ የለም፣ አምሳያውን አላገኘሁለትም። ዑመር አንድ ቀን በጣም አለቀሱ። በዚህ ለቅሷቸውም ለህመም ተዳርገው ሰዎች ጠየቋቸው። ነገር ግን ለለቅሶና ለህመም የዳረጋቸው ሌላ ሳይሆን የጌታህ ቅጣት በእርግጥ ወዳቂ ነው፣ የማይቀር ነው፣ ሱረቱ ጡር ገጽ 52 ቁጥር 7 ላይ የሚለውን የቁርአን አንቀጽ በማዳመጣቸው ነበር። አላህን የመፍራት ፍሬዎች። አላህን መፍራት እውቀት ለማግኘት ትልቁ መሳሪያ ነው። አላህን ከባሮቹ ውስጥ የሚፈሩትን አዋቂዎች ብቻ ናቸው። አላህ አሸናፊ መሀሪ ነው። ሱረቱል ፋጢር ገጽ 35 ቁጥር 28 ላይ። ይህ ጌታውን ተገዢ የሆነ አዋቂ ባህሪ ነው። ይህ አዋቂ የጌታውን ደረጃ በእውቀቱ አማካኝነት አውቆ እሱን ይፈራዋል ይጠነቀቀዋልም። አላህን መፍራት የሰው ልጅ ባህሪው ብቻ ሳይሆን የመላኢኮችም ነው። ጌታችሁን ከበላያችሁ ሲሆን ይፈሩታል፣ ከታዘዙትም ሁሉ ይሰራሉ። ሱረቱ ነህል ገጽ 16 ቁጥር 50 ላይ። አላህን መፍራት ስራቸውን የአላህ ብቻ ያደረጉ የዳዕዋ ሰዎች መገለጫ ነው። ለነዚያ የአላህን መልእክቶች ለሚደርሱና ለሚፈሩት፣ ከአላህ በስተቀር አንድም ለማይፈሩት ተደነገገ ተቆጣጣሪም በአላህ በቃ። ሱረቱል አሕዛብ ገጽ 33 ቁጥር 39። አላህን መፍራት የሙእሚኖች ምልክትና መታወቂያ ነው። እንዲህ የሚላችሁ ሰይጣን ብቻ ነው። ወዳጆቹን ያስፈራራችኋል፣ አትፍሯቸውም። ምእመናንም እንኳ ሆናችሁ ፍሩኝ። ሱረቱል አልዒምራን ገጽ 3 ቁጥር 175 ላይ። የአላህ ፈሪዎች ሁሉ አለቃ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እኔ አላህን እጅግ በጣም አዋቂና ፈሪ ነኝ። አላህን የመፍራት መገለጫዎች፦ የአላህ መፍራት ሀቢል ወንድሙን ቃቢልን እንዳይገድለው ምክንያት ሆኖታል። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ልገድልህ እጄን ወደ አንተ የምዘረጋ አይደለሁም፣ እኔ የዓለማት ጌታ አላህን እፈራለሁና አለ። ሱረቱል ማኢዳ ገጽ 5 ቁጥር 28። አላህ የተለያዩ ምልክቶችን ያደረገው ባሮቹን ለማስፈራራት፣ ለማስጠንቀቅ ነው። ተአምራቶቹንም ከመላክ የቀድሞዎቹ ሰዎች በእርሷ ማስተባበልና መጥፋት እንጂ ሌላ አልከለከለንም። ለሰሙድም ግመልን ግልጽ ተአምር ሆና ሰጠናቸው፣ በእርሷ በደሉ። ተአምራቶችንም ለማስፈራራት እንጂ አንልክም። ሱረቱል ኢስራ ገጽ 17 ቁጥር 59 ላይ። አላህ ማስፈራራትን ጠማማዎች ወደ ቅኑ መንገድ ይግቡ ዘንድ የተጠቀመበት ዘዴ ነው። ብልጭታና ጉርምታ አስፈራሪ ከሆኑት የአላህ ወታደሮች መካከል ተጠቃሽ ናቸው። እርሱ የምትፈሩትና የምትከጅሉም ስለሆነ ብልጭታን የሚያሳያችሁ ከባዶች ደመናዎችንም የሚያስገኝ ነው። ሱረቱ ራዕድ ገጽ 13 ቁጥር 12። የሰው ልጅ በደጋጎቹ መንገድ ወደ ጌታው በሚያደርገው ጉዞ ፍርሃትና ኸውፍ መሻትን ረጃዕ ስንቁ ነው። ነገር ግን ወንጀልን በግልጽና በማን አለብኝነት የሚሰራ ከሆነ በእርግጥ በአላህ ቅጣት ተሳላቂ ሆኗል። እንዲህ አይነቱ ሰው ቂያማና ችግሮቿን ማስታወስን ይሻል። የጀሃነብን ቅጣትና አላህን ከወንጀለኞች የደገሰውን ቅጣት ማስታወስ ያስፈልገዋል። እርሱም በእርሷ ውስጥ እርዳታን በመፈለግ በኃይል ይጮሃሉ። ጌታችን ሆይ፣ ከእነዚያ እንሰራው ከነበረው ሌላ በጎ ስራ እንሰራ ዘንድ አውጣን ይላሉ። በእርሷ ውስጥ ያስታወሰ ሰው የሚገሰጽበት እድሜ አላቆያችሁምን? አላስጠነቀቃችሁምን? መጥታችኋል፣ አስተባብላችኋልም። ስለዚህ ቅመሱ፣ ለበደለኞችም ምንም ረዳት የላቸውም ይባላሉ። ሱረቱል ፋጢር ገጽ 35 ቁጥር 37 ላይ። በተቃራኒው በነፍሶቻቸው ላይ ድንበር ያለፉ፣ በራሳቸው ላይ ተስፋ የቆረጡና አላህ አይምረንም ብለው የደመደሙ ሰዎች ወደ አላህ በመሻት ይቅርታ እንደሚያደርግላቸው ተስፋ አድርገው ወደ እሱ መመለስ አለባቸው። በላቸው፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶችን በመላ ይምራልና፣ እነሆ እርሱ መሐሪውና አዛኙ ነውና። ሱረቱ ዙሙር ገጽ 39 ቁጥር 53። 99 ሰዎችን ለገደለው ሰው የበኒ እስራኤል አሊም በእናንተ በተውበት መካከል ማን ነው ግርዶሽ እንዳለው እናስታውሳለን። ማስታወስና በግልጽ ጌታቸውን ለሚፈሩ ሰዎች እንጂ ሌላ ለማንም አይጠቅምም። አንዳንድ ሰዎች ለመሆኑ ሰዎችን እያስታወስናቸው ብዙዎቹ ከሐቁ መንገድ የሚርቁት ለምንድን ነው የሚል ጥያቄ ያነሳሉ። ምላሹ ግን እነሱ ከሐቅ የሚርቁና ጌታቸውን ስለማይፈሩ ነው። ግን አላህን ለሚፈራ ሰው መገሰጫ ይሆን ዘንድ አወረድን።
ምድርንና የላይኛዎቹን ሰማያት ከፈጠረ አምላክ ተወረደ። ሱረቱ ጦሓ ገጽ 20 ቁጥር ከ2 እስከ 3። እኛ የሚሉትን ሁሉ አዋቂ ነን፣ እናንተ በእነርሱ ላይ አስገዳጅ አይደለህም። ስለዚህ ዛቻዬን የሚፈራ ሰው በቁርአን አስታውስ። ሱረቱል ቃፍ ገጽ 50 ቁጥር 45 ላይ። እነዚያንም ከእርሱ ሌላ ረዳትና አማላጅ የሌላቸው ሲሆኑ ወደ ጌታቸው መሰብሰብን የሚፈሩት ይጠንቀቁ ዘንድ በእርሱ በቁርአን አስፈራራ። ሱረቱል አንዓም ገጽ 6 ቁጥር 51። የተለያዩ ፍርሃቶች። አላህን መፍራትና ሰዎችን መፍራት ሁለቱም የፍርሃት አይነት ቢሆኑም በመካከላቸው ግን ሰፊ ልዩነት አለ። ሁለቱም የፍርሃት አይነቶች በሰው ልጅ ላይ ሊገኙ ይችላሉ። ውድ ወዳጄ ሆይ፣ በውስጥህ የሰውን ፍርሃት ከመጣብህ ይህ ጉዳይ ተፈጥሯዊ የሆነና ሁሉም ሰው የሚያጋጥመውን ነው። አንድ ሰው ሊጋፈጠው የሚያስፈራራ ፍርሃት ለምሳሌ ከባድ ህመም፣ አሳሪ እርጅና፣ ጭር ያለ ጨለማ ወይም ፈላጭ ቆራጭ ሰው፣ ሌላም ሌላም። እንኳንስ ተራ ሰው ነቢዩላህ ሙሳ ዓለይሂ ሰላም እንኳ ፊርዓውን ፊት ሲቀርቡ የፍርሃት ስሜት አድሮባቸዋል። ሙሳም በነፍሱ ውስጥ ፍርሃትን አሳደረ። አትፍራ፣ አንተ የበላዩ አንተ ነህና አልነው። ሱረቱ ጦሃ ገጽ 50 ቁጥር 67 እስከ 68። ሙሳና ሀሩን በመፍራታቸው አላህ እንዲህ ብሎ አረጋጋቸው። ጌታችን ሆይ፣ እኛ በእኛ ላይ ክፋት በመስራት መቸኮልን ወይም መኩራትን መጨመሩን እንፈራለን አሉ። አላህም አለ፣ አትፍሩ፣ እኔ በእርግጥ ከእናንተ ጋር ነኝና እሰማለሁ አያለሁም። ሱረቱ ጦሃ ቁጥር 45 እስከ 46 ገጽ 20 ላይ። ሙሳ ዓለይሂ ሰላም ፊርዓውንና ተከታዮቹ እሳቸውን ለማጥቃት የሚያሴሩትን ሴራ እንዳወቁ በፍርሃት መሸሽ ግድ አላቸው። የፈራና የሚጠባበቅ ሆኖም ከእርሷ ወጣ። ጌታዬ ሆይ፣ ከበደለኞቹ ህዝቦች አንድ ነኝ አለ። ሱረቱል ቀሰስ ገጽ 28 ቁጥር 21። አንድ ሰው አላህን እየፈራ በሄደ ቁጥር ፍጡራንን የመፍራቱ ስሜት እየቀነሰ ይሄዳል። ይህም የጌታውን ደረጃ አውቆ ክብሩን የጠበቀ ሰው ከአላህ ውጭ ያለውን አሳንሶ ይመለከታል። ስለሆነም ከአላህ ውጭ ያለውን አይፈራም። ፍርሃት እዚህ ድህነትን እዚያ። ውድ ወዳጄ፣ ከፊት ለፊትህ የቀረበልህ ምርጫ አለ። ይህም አላህን ዘንግተህ መኖርን ትመርጣለህ ወይስ አላህን ከሚፈሩትና ከሚጠነቀቁ ሆነህ የከለከለውን ትከለከላለህ? የታዘዝከውን ታዘህ ከሚመጣው ቅጣት ነፃ መሆን ትሻለህ? ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አልቅዱስ እንደተናገሩ አላህ እንዲህ ይላል፣ በልቅናዬና በታላቅነቴ እምላለሁ፣ በአንድ ባሪያዬ ቀልብ ውስጥ ሁለት ፍርሃቶችን በአንድ ላይ አላስቀምጥም፣ ሁለት ደህንነቶችንም አንድ ላይ አላስቀምጥም። በዱንያ ድህነቴን የሻ ሰው በዱንያ ደህንነቴን የሻ ሰው በአኼራ አስፈራዋለሁ። በዱንያ ከፈራኝ ደግሞ በቂያማ ደህንነቱን እጠብቅለታለሁ። ኢብኑ ሂባን ዘግበውታል። ለዛሬ አህባቢ ስለዚህ ክር ጨርሰናል። አላህን ስለመፍራት ማለት ነው። ጀዛኩሙላሁ ኸይረን። ኢንሻአላህ ለምታበረታቱ በሙሉ ከልብ ነው የማመሰግነው። አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። መልካም ቀን፣ መልካም ጁምዓ ተመኘሁላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።